ከእስክንድር ድርድር ጀርባ አሜሪካን ለምን መረጣት? ለበርካታ ዓመታት በጋዜጠኝነት ሙያ ላይ የምናውቀው እስክንድር ነጋ ከጋዜጠኝነት ወደ ፖለቲካ በመሻገር ፖለቲካዊ ተሳትፎ ውስጥ ከገባ እነሆ ዓመታት አስቆጠረ። እስክንድር ኢትዮጵያ በተባለ የግል ጋዜጣ የመንግስትን ገመናዎች ሲያጋልጥ እንደነበር እናስታውሳለን። ይህ ኢትዮጵያ የተሰኘው ሳምንታዊ የግል ጋዜጣ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን የመጡ ሰሞን የግል ፕሬሱን የተቀላቀለ ፖለቲካዊ ጋዜጣ ነበር። ይህ ጋዜጣ የመንግስትን ገመናዎችና ስለ አዲስ አበባ ከተማ ትኩረት አድርጎ መረጃ የሚያወጣ ነበር። ከዚሁ ጋዜጣ ጋር በተያያዘም እስክንድር በመንግስት ብዙ ክስ ቀርቦበት እንደነበር እናስታውሳለን። ይህ ጋዜጣ ፖለቲካዊ ትግል ያካሄደ ሳለ በመሃል የአዲስ አበባ ጉዳይ መጣ። ባልደራስም አዲስ አበባን በሚመለከት ምክክር ለማድረግ እስክንድር የአዲስ አበባ ወጣቶችን ጠርቶ የመጀመሪያ ህዝባዊ ስብሰባ አካሄደ። ከዚህ ከባልደራሱ ስብሰባ በኋላ የፓርቲው ጉዳይ መጣ። እስክንድር ነጋም በመጀመሪያ አዲስ አበባ ከተማ ወረራ አስቆማለሁ፣ ለአዲስ አበባ መብት እታገላለሁ፣ ከዚህ በተጨማሪም አዲስ አበባ ከተማ ክልል ሆና እንድትቀጥል እሰራለሁ አለ። ይህን ዓላማውን ለማሳካትም ባልደራስ ለእውነተኛ ዲሞክራሲ የተሰኘ ፓርቲ አቋቁሞ እንደነበር እናስታውሳለን። ይህ ባልደራስ የተሰኘው ፓርቲም በአዲስ አበባ ከተማ ውስጥ ብልጽግናን የተገዳደረ ፓርቲ እንደነበር እናስታውሳለን። በአወዛጋቢው የሃጫሉ ሁንዴሳ አሟሟት ምክንያት ወደ እስር ቤት ገብቶ የነበረው እስክንድር ነጋ ከእስር ቤት ከተፈታ በኋላም ባልደራስን እንደገና አደራጅቶ ለአዲስ አበባ ከተማ መብት ይታገላል ተብሎ ተጠብቆ ነበር። ሆኖም ግን እስክንድር የአዲስ አበባን ጉዳይ ትቶ ወደ አማራ ክልል በመሄድ የትጥቅ ትግል ጀመረ። ከባልደራስ ፓርቲም እንደወጣ ተገለጸ። ወደ አማራ ክልል ውስጥ እንደገባም የአማራ ህዝባዊ ኃይል የተሰኘ ታጣቂ ቡድን እንደመሰረተ ይፋ አደረገ። ይህ የአማራ ህዝባዊ ኃይል የተሰኘው የእስክንድር ቡድን ከብልጽግና መንግስት ጋር ድርድር እያደረገ እንደሆነ እየተገለጸ ይገኛል። እስክንድርም ራሱ ከመንግስት ጋር ድርድር እያካሄደ እንደሆነ ይፋ አድርጓል። በድርድሩ ላይ የአሜሪካ ኤምባሲ፣ የአውሮፓ ህብረትና የአፍሪካ ህብረት እንደነበሩበት ተገልጿል። እስክንድር ነጋ ከመንግስት ጋር ቅድመ ድርድር ያደረገው የአሜሪካ ኤምባሲ ባለበት በትጥቅ ትግሉ በሚካሄድበት አካባቢ ነው ተብሏል። ይህ ቦታ የት እንደሆነ በይፋ የተገለጸ ባይሆንም ለብልጽግና ቅርብ የሆኑ ሰዎች ወሎ ውስጥ ነው በማለት ያልተረጋገጠ መረጃ ሲሰጡ ቆይተዋል። አንዳንዶቹ ደግሞ ሰሜን ሸዋ ነው ሲሉ ተደምጠዋል። እውነታው ግን እስካሁን ድረስ አልታወቀም። እስክንድር ነጋ ወርሃ ሰኔ ላይ ከመንግስት ጋር ድርድር ለማካሄድ ሐሳብ እንዳለው ገልጾ እንደነበር እናስታውሳለን። ያኔ ታዲያ እስክንድር ድርድሩን ለምን እንደመረጠ ሲገልጽ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካለ በኋላም በአፍሪካ ያለውን ተሞክሮ በማንሳት ከብዙ የሰው እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ሲል ተናግሮ እንደነበር እናስታውሳለን። እስክንድር ነጋ ለእኛ ጦርነት የመጨረሻ አማራጭ ነው፣ ብዙዎችን በመግደልና በማፈናቀል ይህ ጦርነት የጀመረው መንግስት ነው ሲል በመንግስት ላይ ክሱን አቅርቦ ነበር። ከመንግስት ጋር ድርድር ለማካሄድ ገና ከውሳኔ አልተደረሰም በማለት በሰኔ ወር ላይ ከቢቢሲ Focus on Africa ጋር ባደረገው ቃለ መጠይቅ ተናግሮ እንደነበር ይታወሳል። እስክንድር ከመንግስት ጋር ድርድር የምናካሄደው ፋኖ ወደ አንድነት ሲመጣና አንድ አደረጃጀት ሲኖረው ነው የሚል መልስም ሰጥቷል። መንግስት በበኩሉ ከፋኖ ጋር ለመደራደር አንድ እዝ አለመኖሩ አስቸግሮኛል ሲል እንደነበር እናስታውሳለን። እስክንድር ነጋ ከቢቢሲ Focus on Africa ጋር ባደረገው ቃለ ምልልስ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚቻልበት ውይይት በተመለከተ ገና ከውሳኔ አልደረስንም ብሎ እንደነበር ይታወሳል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድንም ራሱን የቻለ ነው ያለው እስክንድር በክልሉ እየተንቀሳቀሱ የሚገኙ የተለያዩ የፋኖ አደረጃጀቶችን ለማዋሃድ ጥረት እየተደረገ ነው ብሎ ነበር ከ7 ወራት በፊት። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችል ድርድር ውሳኔ ላይ መድረስ ይቻላል በማለት እስክንድር በሰኔ ወር ለቢቢሲ Focus on Africa ገልጾ እንደነበር እናስታውሳለን። ዋዜማ ራዲዮ በዘገባው መንግስት ድርድር እያካሄደ ያለው ከእስክንድር ነጋ የአማራ ህዝብ ኃይል ብቻ ነው ብሏል። ያኔ የሰኔ ወር ላይ እስክንድር ፋኖ አንድ ከሆነ በኋላ ድርድር ይጀመራል ያለው ንግግርም ተግባራዊ ሳይሆን ቀርቷል። እንደ ዋዜማ ራዲዮ ዘገባ ከሆነ መንግስት ከሁለት የፋኖ ኃይሎች ጋር ድርድር ለማድረግ ሙከራ አድርጎ ነበር። ነገር ግን ከሁለቱ የፋኖ አደረጃጀት ጋር እያደረገ ያለው ድርድር አልተሳካም። ከእስክንድር ነጋ ጋር እየተካሄደ ያለው ድርድር ግን ቀጥሏል ነው የተባለው። መንግስትም እስክንድርም የራሳቸውን ቅድመ ዝግጅት አቅርበዋል። በእስክንድር ነጋ የሚመራው የአማራ ህዝብ ኃይል ከመንግስት ጋር የሚደረገው ድርድር በአሜሪካ ወይም በአውሮፓ እንዲሆን ጠይቋል። በተለይ በአሜሪካ እንዲሆን ግን ጽኑ ፍላጎት አለው። ታዛቢዎች በተገኙበት ከመንግስት ጋር ውይይት እንዳደረገና ለድርድር ዝግጁ እንደሆነ የገለጸው የእስክንድር ቡድን መንግስት በዋናነት በእስክንድር ከሚመራው የፋኖ ክንፍ ጋር በቅርቡ በቴክኒክ ኮሚቴ ደረጃ እንደተወያየም እስክንድር ሲገልጽ ተሰምቷል። በውይይቱ ላይ በእስክንድር የሚመራው የአማራ ህዝባዊ ቡድን በኩል የተነሱ ነጥቦች አሉ። አንደኛ፣ መከላከያ አካባቢውን በጊዜያዊነትም ቢሆን ለቆ መውጣት፣ ሁለተኛ፣ ክልሉን ማስተዳደር፣ ሶስተኛ፣ በፌዴራል መንግስቱ በስልጣን መወከል፣ አራተኛ የድሮን ጥቃት ማስቆም፣ አምስተኛ ለተጎዳ የአማራ ህዝብ ለህይወት ሳይቀር ካሳ መክፈልና የመሳሰሉት ናቸው ተብሏል። በመንግስት በኩል ደግሞ አንደኛ ፋኖ ትጥቁን ፈቶ ወደ ማሰልጠኛ መግባት አለበት። ሁለተኛ ጎጃም አካባቢ ያለውን ነገር ማስተካከል፣ ሶስተኛ በየከተማ ያለውን አደረጃጀት መረጃ መቀበል፣ አራተኛ ተጠያቂ የሚሆኑ አባላትን አሳልፎ መስጠት፣ አምስተኛ በምክክር ኮሚሽን ውስጥ መካተት ናቸው ተብሏል። በመንግስት ስብሰባ ላይ ሲያጨቃጭቅ የነበረው የእነ እስክንድር ክንፍ አቅም ጉዳይ ሲሆን ግምገማውን በሀገር ውስጥና በውጭ ተቀባይነት ለማግኘት መነጋገሩ እንደ አማራጭ ተወስዷል ያሉት ጉዳዩን በቅርበት የሚያውቁ ምንጮች ሸዋ ላይ ድርጅቱ የተሻለ አቅም እንዳለው፣ ነገር ግን ጎጃም ላይ የለም የሚባል ደረጃ ላይ እንደደረሰ መረጃ ቀርቦ ንግግር ተደርጎበታልም ነው የተባለው። ቢያንስ ሸዋን ማጠቃለሉ እንደ ጥሩ ዕድል በመታየቱና የድርድር ዝርዝር መረጃ የሚቀበሉ ዓለም አቀፍ ተቋማት በመንግስት የንግግሩ ቦታ ላይ ስለተጓዙ ውይይት ተደርጓል በማለት ሂደቱን አስረድተዋል። መንግስት ለአዲስ አበባ ቅርብ የሆነውን የሸዋን ኃይል ለማዳከም ይጠቅመኛል ብሎ ያስበውን አንድ ክፍል ቢሆን ከእስክንድሩ የአማራ ህዝብ ኃይል ጋር ድርድር ማድረግ ነው። ከአዲስ አበባ በቅርብ ርቀት ላይ የሚገኘውን የሸዋን ቡድን በድርድር ለማስገባት መንግስት ጥረት እያደረገ ይገኛል። የዲፕሎማቲክ ማህበረሰቡ ለመጀመሪያ ጊዜ የፋኖ ታጣቂዎችን ለማነጋገር ፍላጎት ያሳየው በአማራ ክልል ሰላም ካውንስል በኩል ነው። ይህ ካውንስል የአማራ ፋኖና መንግስትን ለማቀራረብ ያለመ ቡድን ነበር። ሆኖም ግን ቡድኑ ከአውሮፓና ከአሜሪካ ካሉ የዲፕሎማቲክ ማህበረሰቦች ጋር ግንኙነት ማድረጉን መንግስትን አላስደሰተም። መንግስትም ቆጣ ብሎ ነበር። የመንግስት መቆጣት ዋናው ምክንያት የፋኖ ድርድርን በዓለም አቀፍ ተቋማት በኩል ሳይሆን በሀገራዊ ምክክር ኮሚሽኑ በኩል ለማስፈጸም በማለም ነበር። ይህ በመሆኑ የአማራ ክልል ሰላም ካውንስል ስራው እንዲያቆም ተገዷል። መንግስት በወረዳ ያለውን የአማራ ክልል ሰላም ካውንስል ግን እየተጠቀመበት ይገኛል። የአማራ ክልል ሰላም ምክር ቤት ከዲፕሎማቲክ ማህበረሰብ ጋር መነጋገርና ድጋፍ እንዲደረግለት መጠየቅ ከጀመረ በኋላ በመንግስት በኩል በበጎ እንደማይታይና በር እንደተዘጋበት ተወካዮቹ ነግሮናል ያለው ዋዜማ ራዲዮ ነው። ነገር ግን መንግስት የምክር ቤቱን የበታች ወረዳ አደረጃጀቶች ተጠቅሞ ታጣቂዎችን በሽምግልናና በመደለል ወደ መንግስት እጅ እንዲሰጡ እየተጠቀመባቸው መሆኑን አንዳንድ አባላቱ ያስረዳሉ። ከ2 ወራት ገደማ በፊት በምክር ቤቱ በኩል ሁሉንም የፋኖ ክንፎች ያካተተ ተወካይ ቡድን ከዲፕሎማቲክ ማህበረሰብ ጋር እንዲነጋገር ሙከራ ተደርጎ ነበር። ይሁን እንጂ በተለያዩ አደረጃጀት ክንፍ የተከፋፈሉት የፋኖ ታጣቂዎች በጋራ ለመነጋገር ባለመስማማታቸው ሳይሳካ መቅረቱን የምክር ቤቱ የዋዜማ ምንጮች ገልጸዋል። መንግስትና የፋኖ ታጣቂዎች ወደ ድርድር እንዲመጡ የማመቻቸት ሚናን ለመጫወትም የተቋቋመው የአማራ ክልል ሰላም ምክር ቤት በአሁኑ ወቅት እንቅስቃሴውን አቁሞ ሁኔታዎችን በአንክሮ እየተከታተለ መሆኑን የዋዜማ ምንጮች ጠቁመዋል። ድርድሩ በአሜሪካ ይሁን የሚለው የእስክንድር ነጋ ጥያቄ ነው። እስክንድር ነጋ የሃይስኩልና የፕሪፓራቶሪ ትምህርቱንና የዩኒቨርሲቲ ትምህርቱን ያጠናቀቀው በአሜሪካ እንደሆነ ይታወቃል። ሰሞኑን ነጩ ቤተ መንግስት ውስጥ ከገቡት ጥብቅ ባለስልጣናት መካከል የውጭ ጉዳይ ሚኒስትሩ ነው በትራምፕ የተመረጡት ማርኮ ሩቢዮ ናቸው። እኚህ ሰው ከእስክንድር ጋር ስማቸው ተያይዞ ይነሳል። ባለስልጣኑ ቻይናና ኢራንን በመቃወም ይታወቃሉ። ግለሰቡ የፖለቲከኛና ጋዜጠኛ እስክንድር ነጋ ወዳጅ እንደሆነ ይገለጻል። እስክንድር ነጋ በታሰረበት ሰዓትም በተደጋጋሚ ከእስር እንዲለቀቅ ጥሪ ያቀረቡ ግለሰብ ናቸው ሲልም ቢቢሲ ዘግቦ እንደነበር እናስታውሳለን። ፋቢዮ ከዚህ ቀደም እስክንድር ነጋ እስር ቤት ሳለ ከእስር እንዲለቀቅ መጠየቃቸውንና የወቅቱን የኢትዮጵያ መንግስት በሰብአዊ መብት ጥሰት መተቸታቸው አይዘነጋም። ከዚህ በተጨማሪም ከእስክንድር ጋር በአንድ መድረክ ላይ ተገናኝተው ሲመሰጋገኑና ሲደናነቁ የሚያሳይ የቀድሞ ቪዲዮ ወጥቶ እንደነበር እናስታውሳለን።